በተከታታይ የእግዚአብሔርን ቃል ከነህምያ መጽሐፍ፣ የነህምያን መጽሐፍ በተከታታይ እያየን ነው። ስንቶቻችሁ የት ጋር እንዳለን እንደምታውቁ አላውቅም። ምዕራፍ ስንት ላይ ነን? ምዕራፍ 9 ላይ ነን። ለማንኛውም እዛ ደርሰናል። በየመካከሉ አገልጋዮች ከተለያየ ስፍራ ስለሚመጡ እነሱን host ለማድረግ ነው አንዳንድ ጊዜ ዘለን ወደዚህ ጋር የመጣነው እንጂ ነገሩን ለማራዘም ፈልጌ አይደለም፣ ይቅርታ። እና እግዚአብሔር ግን በዚህ ሀሳብ ውስጥ ብዙዎቻችንን እየተናገረ እንደሆነ እየነገራችሁኝ ነው። አዎ፣ የተናገረንን ግን እናድርግ። እግዚአብሔር የሚለንን፣ ከኛ የሚፈልገውን ነገር እያደረግን ብንሄድ፣ እግዚአብሔር ከኛ የሚጠብቀውን ነገር ካገኘ በእኛ መካከል ደግሞ በኃይል ይሰራል። ስለዚህ ልባችንን ከእግዚአብሔር ቃል ጋር ብናያይዝ ብዬ እመክራለሁ። እስቲ እንቆማለን። ለእግዚአብሔር ቃል ክብር። ምን እየተሰማችሁ እንደሆነ አላቅም። እኔ ግን የእግዚአብሔር ሕልውና ይሰማኛል። ይሰማችኋል? እግዚአብሔር በመካከላችን አለ። ቃሉን ደግሞ ይከፍትልናል፣ ሀሳቡን ይገልጥልናል። ስለዚህ ልባችንን ለእግዚአብሔር ሀሳብ እንከፍታለን። እግዚአብሔር ሁልጊዜ ያስተምራል፣ ይመራል፣ ይናገራል። ስለዚህ የእግዚአብሔርን ሀሳብ ለመስማትና ለመማር ልባችንን ሲነካው እግዚአብሔር በቃ ያንን የነካብንን፣ የነካውን point በቃ በደንብ እናሳይ። ትዝ ይላችኋል፣ ያዕቆብ ሹልዳው ተነክቶ እዛ ቦታ ያነክስ ነበርና በቃ ያንን ቦታ መላቀቅ አልፈለገም። ታሟል እኮ፣ ግን በቃ ካልባረከኝ ይሄ መጨረሻ ይሁን አለ። ይታገላል ከእግዚአብሔር ጋር። እግዚአብሔር ሆይ ተናገረኝ እና ሕይወቱን ሁሉ የሚወስን ንግግር ሰምቶ ሄደ። ጌታ የተባረከ ይሁን። የመጨረሻውን destination ኑን በቃ አውቆ እግዚአብሔር አብሮነቱን ተረድቶ ሄደና እግዚአብሔር እንደዚህ ይናገረን። በቃ ቁስላችንን ፈውሶ ታሪካችንን አድሶ የሚያልፍ ንግግር ይሁን የእግዚአብሔር ንግግር ለእኛ ለእያንዳንዳችን። እና ባለፈው የቆምነውን ሀሳብ ብቻ ከፊት ለፊት ያለውን ምዕራፍ 9 ላይ እሱን አነበውና ወደ ከሱ መነሻ ስለሆነ ወደ ታች እየወረደ ያለው ሀሳቡ እሱን ብቻ አንብበን እንሄዳለን። እስከ ቁጥር 8 ብቻ ያለውን አነባለሁ። በዚህም ወር በ24ኛው ቀን የእስራኤል ልጆች ጾመው ማቅም ለብሰው በላያቸውም ትቢያ ነስንሰው ተከማቹ። የእስራኤልም ዘር ከእንግዶች ሁሉ ራሳቸውን ለዩ። ቆመውም ኃጢአታቸውንና የአባቶቻቸውን ኃጢአት ተናዘዙ። በየስፍራቸውም ቆመው የአምላካቸውን የእግዚአብሔርን የሕግ መጽሐፍ የቀን ሩብ ያህል አነበቡ። ሦስት የቀን ሩብም ያህል ተናዘዙ። ለአምላካቸው ለእግዚአብሔርም ሰገዱ። ሌዋውያኑም ኢያሱና ባኒ፣ ቀድምኤል፣ ሰባንያ፣ ቡኒ፣ ሰራብያ፣ በኒ፣ ክናኒ በደረጃዎች ላይ ቆመው ወደ አምላካቸው ወደ እግዚአብሔር በታላቅ ድምፅ ጮኹ። ሌዋውያኑም ኢያሱ፣ ቀምድኤል፣ ባኒ፣ አሰበንያ፣ በራብያ፣ ሆዲያ፣ ሰበንያ፣ ፈታያ እንዲህ አሉ። ቆማችሁ ከዘላለም እስከ ዘላለም አምላካችንን እግዚአብሔርን ባርኩ። እንዲህም በሉ፣ በበረከትና በምስጋና ሁሉ ላይ ከፍ ከፍ ያለው ክቡር ስምህ ይባረክ። አንተ ብቻ አምላካችን ነህ። ሰማዩንና የሰማያትን ሰማያት ሰማይን ሰራዊታቸውን ሁሉ፣ ምድሩንና በእርሷ ላይ ያሉትን ሁሉ፣ ባህሮቹንና በእርሱ ውስጥ ያለውን ሁሉ ፈጥረሃል። ሁሉንም ሕያው አድርገኸዋል። የሰማዩንም ሰራዊት ለአንተ ይገዛሉ። አንተ እግዚአብሔር አምላክ ነህ። አብርሃምን መረጥህ፣ ከኡር ከከላውዲያንም አወጣኸው፣ ስሙንም አብርሃም አልከው። ልቡም በፊትህ የታመነ ሆኖ አገኘኸው። የከነዓናዊውን፣ የኬጢያዊውን፣ የአሞራዊውንም፣ የፌርዛዊውንም፣ የኢያቡሳዊውንም፣ የጌርጌሳዊውንም ምድር ለእርሱና ለዘሩ ትሰጥ ዘንድ ከእርሱ ጋር ቃል ኪዳን አደረግህ። አንተም ጻድቅ ነህና ቃልህን ምን አደረግህ? ጻድቅ ነህና ቃልህን ፈጸምክ። እስቲ እንጸልያለን። እግዚአብሔር ጻድቅ ስለሆነ ቃሉን ይፈጽማል። ሕያው የሆንክ አምላካችን እግዚአብሔር ስምህን እንባርካለን። በዚህ ዕለት ደግሞ ጌታ እግዚአብሔር አባት ሆይ ቁስላችንን የሚፈውስ፣ ታሪካችንን የሚያድስ ካንተ የሆነ ጌታ እግዚአብሔር አባት ሆይ ወደ አንተ መጠጋት በቃልህ ውስጥ እንዲሆንልን እኔ በጌታ በኢየሱስ ስም እጸልያለሁ። የሕያው መንፈስ ጌታ እግዚአብሔር መገኘት እየበዛ እንዲሄድ በዚህ ቦታ ጌታ ሆይ እንዲውጠን፣ የእኛን ነገር አድቅቆ በልቶ እንዲሄድ ጌታ እግዚአብሔር አባት ሆይ የስጋን ቁራጭ ሁሉ ከኛ አጥፍቶ በመንፈስ መሆን እንዲሰጠን እኔ በኢየሱስ ስም እጸልያለሁ። ሕያው መንፈስ በመካከላችን ይመላለስ። ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ፈውስ ይሁን በዚህ ቦታ። ጌታ እግዚአብሔር አባት ሆይ ያንተን ሕልውና እያየን፣ እየሰማን፣ እያረጋገጥን፣ እየተረዳን የምንሄድበት መንፈስ ስለኛ ይሁን። የቃልህን ደጆች ክፈትልን። ለሚሰማም ለሚናገርም ጸጋ የምትሰጥ አንተ ጸጋን አብዛልን። በክርስቶስ ኢየሱስ ገናና ስም አሜን ትላላችሁ። አሜን። እንቀመጣለን። ጌታ ይባርካችሁ። ባለፈው ጊዜ ስለ እነዚህ ህዝቦች እየተናገርኩ ነበርና ከእኛ ጋር ይመሳሰላሉ ብዬ ከምድራችን ታሪክ ጋር የሚመሳሰል ነገር እንዳለው ለማመሳከር ሞክሬያለሁ። ያው የእግዚአብሔር ቃል ሕያው ስለሆነ ይሄ በሺዎች ዓመታት በፊት የተጻፈ ቃልና ታሪክ የሆነ ድርጊት ነው የምናነበው በዚህ ቦታ ላይ የምናያቸው ሀሳቦች። ነገር ግን ዛሬ ለእኛ እንደተጻፈ አይነት የሚናገረን፣ የሚያነጋግረን፣ የሚወቅሰን፣ የሚመክረን ሀሳብ በዚህ ውስጥ እንዳለ እመለከታለሁ። እና ልባችን ከተከፈተ የእግዚአብሔርን ሀሳብ በቃ ለዘላለም ለትውልድ ሁሉ የተጻፈ ስለሆነ ገና ለሚወለዱትም ለተወለዱትም ከኛ በፊት ጨርሰው ለሄዱትም አሁን ላሉት እንደገና ለሚመጡት ሁሉ ይሄ ቃል ሕያው ሆኖ ይሰራል። ክብር ሁሉ ለእግዚአብሔር ይሁን። የእግዚአብሔር ቃል ሕያው ነው። ጌታ የተባረከ ይሁን። ስለዚህ በእኛም ሕይወት ውስጥ እግዚአብሔር የሚፈልገውን አይነት ኑዛዜ፣ እነዚህ ሰዎች የኑዛዜ ነገር ላይ ነው ያሉት። በዚህ ምዕራፍ ውስጥ የተካተተው በሙሉ አሁን ካነበብኩት ቀጥሎ እነዚህ ሰዎች ኑዛዜያቸውን ነው በእግዚአብሔር ፊት ሲያሰሙ የምትመለከቱት። እና እንደዚህ አይነት ረጅም ኑዛዜ በእግዚአብሔር ቃል ላይ የተጻፈ የለም ይላሉ የመጽሐፍ ቅዱስ አዋቂዎች እዚህ ስለዚህ ትንታኔ የሰጡት ማለት ነው በመጽሐፍ ላይ ስመለከት እና ረጅሙ የኑዛዜ ክፍል ነው ብለው ይናገራሉ። እውነትም መናዘዝ የሚገባቸውን በሙሉ ጎልጉለው ነው ያወጡት ከውስጣቸው ማለት ነው። እና መናዘዝ በሚገባቸው ለነገሩ ኃጢአቱን የሚናዘዝና የሚተው አይደለም የእግዚአብሔር ቃል የሚለው እና የሚተዋትና የሚናዘዝባት እሱ በሕይወት ይኖራል ስለሚል ወደ ኋላ ሄደው ከአብርሃም ጀምረው ከፍጥረታቸው ጀምረው ከእግዚአብሔር ከጀመረው በእነሱ ጋር ጉዳይ ከጀመረበት ጊዜ ጀምሮ ያለውን ነገር እያነሱ tackle እያደረጉ ከእግዚአብሔር ጋር connect እያደረጉ ነገራቸውን በሙሉ በእግዚአብሔር ፊት ሲያቀርቡ እንመለከታለን። አንዳንዱ እኛ ላይ በላይ ነው የምናደርገው፣ ከላይ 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 ስለምንሄድ የውስጥ ነገራችን ሳይፈወስ እንሄዳለን እና ቁስላችንን የሚነካ ኑዛዜ አላደረግንም የሚል ሀሳብ ተናግሬያለሁ ባለፈው ጊዜ። ቁስላችንን የሚነካ ገብቷችኋል። ኑዛዜያችን እውነተኛ መሆን አለበት በእግዚአብሔር ፊት። በቃ የምንተው፣ የምንጠላው፣ የማንፈልገው፣ የማንመለስበት፣ የምንሰነባበትበት ቻው ብለነው የሚቀር መሆን የሚሆኑትን ነገሮች በሙሉ ጎልጉለን ወደ አእምሯችን የሚመጣ የእግዚአብሔር መንፈስ የሚያሳስበንን ነገር በሙሉ ማንሳት አለብን። ለሰው እንደምንደብቅ እግዚአብሔርን መደበቅ የለብንም። ከሰው እንደምንሰውር ከእግዚአብሔር ፊት መሰወር የለብንም። ነውርም ይሁን ይህንን ነውር ሰርቻለሁ፣ አሁን በደረስንበት ቦታ እግዚአብሔር የሚናገረንን ስንፍና የሆነብንን ነገር በእግዚአብሔር ፊት እግዚአብሔር የሚወቅሰን ነገር ካለ ለዚያ ነገር መልስ ሳንሰጥ ደምጥጠን አንሂድ። ምንም የሚመጣ ለውጥ አይኖርም በሕይወታችን ውስጥ። ይህንን ማሳሰብ ፈልጋለሁ። ምንም የሚመጣ ጠብ የሚል ነገር አይኖርም። በቃ ንስሐ በመግባት ነው፣ በመተው ነው፣ በመመለስ ነው። በቃ ከአፋችን መውጣት አለባት ያቺ ነገር። በቃ ይሄንን ነገር እኔ በድያለሁ እግዚአብሔር ሆይ ይቅር በለኝ ማለት መቻል አለብን። ይሄ እኮ ለሰው አይደለም፣ ለማንም የምናገር ለእግዚአብሔር፣ በእግዚአብሔር ፊት ነው። እነዚህ በአደባባይ ነው መጥተው እየተረተሩ ያሉት፣ ነገራቸውን በሙሉ እየዘከዘኩ ያሉት በአደባባይ ነው። ምን ምን እንደሚሉ በኋላ እንትን እንላለን። ነገር ግን ቁስላችን የሚፈወሰው በቃ አሁን እህ የምትሉበት miserable ያደረጋችሁ በህይወታችሁ ውስጥ ጣልቃ ገብቶ ነገራችሁን ያወዛገበ መንገዳችሁን የዘጋ ነገር ካለ ወደኋላ ተመለሱና ነገራችሁን check አድርጉ። Check አድርጉና በእግዚአብሔር ፊት ምን አድርጉ? ንስሐ ግቡ። በእግዚአብሔር ፊት ለእግዚአብሔር። ከዛ አዲስ መስመር ይሆናል። አዲስ መነሳት ይሆናል። ከክብር ወደ ክብር ነው ከዛ በኋላ የምትሄዱት። ቀና ብላችሁ ነው የምትሄዱት። የሚቆረቁራችሁ ነገር አይኖርም። አንድ ጊዜ አንድ ሰው የጻፈው መጽሐፍ በጣም touch አደረገኝ እና የህይወቱን አካሄድ በተመለከተ ማለት ነው። Closure የሚል መጽሐፍ ጻፈ ዶክተር ወዳጄነህ እና ትዝ ይለኛል በዛን ጊዜ የጻፈበት motive ማለት ነው። በጣም ጥሩ ነው። አንዳንዱ ነገር ምን ማድረግ አለብን? ዘግተን ማለፍ አለብን።
ዘግተን ማለፍ አለ። ሁሉ ጊዜ እየተነሳ ጠላት እኛ ያችን ነገር እያነሳ ራስ ራሳችንን እያለ ልንጸልይ ስንፈልግ፣ ልናመልክ ስንፈልግ፣ ልንሰራ ስንፈልግ፣ ወደ እግዚአብሔር ነገር promote ልናደርግ ስንፈልግ ያችን እየመዘዘ እያነሳ ራስ ራሳችን ካለን መሄድ አንችልም። መንፈሳዊነታችን በቃ ቀጭጮ ነው የሚቀረው። በሰውም በእግዚአብሔር ግን ተናዘን ጨርሰን ስንወጣ ግን ይኸውላችሁ የሰውን አፍ የሚያስይዝ የእግዚአብሔር ክብር በእኛ መገለጥ ይጀምራል። አስገራሚ ነገር ነው የሚሆነው። መዝጋት አለብን አንዳንዶችን ነገሮች፣ ንስሐ መግባት አለብን፣ መጣል አለብን፣ መተው አለብን። እነዚህ ሰዎች እያደረጉ ያሉት ይሄንን ነገር ነው። አሁን ድል ውስጥ ነው ያሉት፣ ምስጋና ውስጥ ነው ያሉት የደረሱት አይደለም እንዴ? ቅጥራቸው ተሰርቷል። የማይታመን ነገር ነው በህይወታቸው ውስጥ የሆነው። ይሄ ድል ነው። ግን የሚቆረቁር ነገር አለ። ጀርባቸውንም ውስጥ ያለ ገና ያልተፈወሰ በሽታ ስላለ እሱን ነው አሁን እየ tackle እያደረጉበት ያለው፣ እያንዳንዷን እየዘረዘሩ ማለት ነው። ስለዚህ አንዱ በሚገባው ንስሐ ደግሞ በእኛ ትውልድ ላይ ስትመለከቱ ይሳለቃል። አሁን ብዙ ጊዜ ስለ ንስሐ ይጠራል። አሁን ዶክተር ቶለሳ ብዙ ጊዜ የንስሐ ጸሎት እንዲጸለይ ይጠሩ ነበር። እኔ በ2002 አካባቢ ከዚህ ሄጄ ነበረ፣ ትልቅ የንስሐ ጊዜ ተብሎና ከክፍለ ሀገር ከተለያየ ሰው ስፍራዎች መጥተዋልና መጨረሻ አሰላ ነው ይሄ የደረሰኝና ህዝብ ንስሐ የሚገባበት አደባባይ ስለነበረ ከ3000 4000 ሰው የሚሆን ሰው ከየቤተ ክርስቲያኑ ተሰብስቦ እዛ አገልግዬ መጣሁ ማለት ነው። እና በየከተማው እንደዚህ አይነት ነገር ነበር። መጨረሻ ላይ ደግሞ አዲስ አበባ ላይ እንዲሆን ተደርጎ ነበር። ግን ምንድነው አገልጋዮች የሆኑ በሙሉ አሁን ንስሐ ምን ያስፈልጋል ይላል። ሌሎች ይተቻሉ። አሁን እኛ የእኛ ህዝብና እኛ ንስሐ መግባት የሚያስፈልገን ነገር የለም። እኛ ኡኡ ብለን ማልቀስ ያለብን በጣም በቃ በአደባባይ እንደነዚህ ሰዎች የፍየል ቆዳ ለብሰው ራሳቸው ላይ አመድ ነስንሰው፣ አይደለም እንዴ? አመድ ነስንሰው እያለቀሱ በእግዚአብሔር ፊት እንደቆሙት እኛም እኒችን አይነት ንስሐ ካላደረግን በስተቀር ከእግዚአብሔር ዘንድ እርቃችን አይመጣም፣ ፈውሳችን አይመጣም፣ ሙሉ አይሆንም። አሁን በከፊል እኮ የሚሆኑ በጎ ነገሮች አሉ። እኔ በጎ ለመናገር የተጠራው ሰው ነኝ። ጌታ የተባረከ ይሁን። ነገር ግን የእግዚአብሔር ቃል እንደሚለን ንስሐ ግን መግባት ያስፈልገናል። ንስሐ እንግባ ሲባል እኛ ስለ ንስሐ አስተያየት መስጠት የለብን። በቃ ንስሐ ንስሐ ነው፣ መመለስ ነው፣ ከእግዚአብሔር ጋር መታረቅ። የታረቀ ደግሞ ታርቋል። ጌታ የተባረከ ነው። ንስሐ ከሌላቸው አሜን ነው፣ ሃሌሉያ። ግን ንስሐ እናጣለን እንዴ? አናጣም። ከቤታችን ስንነሳ እዚህ እስከምንደርስ እንኳን ስንት ነገር አጋጥሞናል። ንስሐ እኮ አለ፣ ንስሐ አለ። እንኳን በሕይወታችን ዘመን የተቆጠሩትን ዓመታት በሙሉ ለመፍጀት ይቅርና ማለት ነው። ስለዚህ እንደ ሕዝብ፣ እንደ አገር፣ እንደ ቤተ ክርስቲያን፣ እንደ ከተማ ንስሐ ሊገቡባቸው የሚገቡ ብዙ ነገሮች አሉ። የተዛቡ የተደበላለቁብን ነገሮች አሉ። ስለዚህ ለዚህ ነው ቁስላችንን የሚነካ ንስሐ አላደረግንም የምላቸው። እነዚህ ሰዎች ቁስላቸውን ነው እየነኩ፣ በጣም የሚገርሙ ሰዎች ናቸው እና እየነኩ ነው ንስሐ የሚገቡት። በሕዝባቸው መካከል ደግሞ የሚያስጸይፍ እግዚአብሔርን ያሳዘኑባቸውን point ኦች እያነሱ ዘመኑን ጊዜውን በማያገባን በዘረኝነት ውስጥ እኮ ገባን፣ በብዙ ነገር ውስጥ ገባን። ንስሐ ያስፈልገናል። ከእግዚአብሔር ዘንድ ንስሐ ያስፈልገናል። ልንፈወስ ያስፈልገናል። ይሄ የፈውሱ ስራ ደግሞ በአንድ ጊዜ የሚከናወን ነው። እኛም በልባችን ከልባችን በእግዚአብሔር ፊት በምንቀርብባቸው ጊዜዎች እነዚህ ነገሮች በአንድ ጊዜ ዘርዝረን በልባችን ካፈሰስነው በእግዚአብሔር ፊት ለዘላለም ከኛ ፊት ይወገዳል። ጌታ የተባረከ፣ ያነሳዋል። እግዚአብሔር ኃጢአታችንን ይጥለዋል፣ ያነሳዋል። ምስራቅ ከምዕራብ እንደሚርቅ ኃጢአታችንን ከኛ አራቀ ይላል። ስለዚህ መጸጸት ያለበት፣ ይቅርታ መጠየቅ ያለበት፣ ያልተሸፋፈነ ግልጽ ኑዛዜ በእግዚአብሔር ፊት ያስፈልገናል እና ይሄንን አድርጉ። By the way የእግዚአብሔር ቃል እርስ በርሳችሁም ምን ተደራረጉ ይላል? ተናዘዙ ይላል። እርስ በርሳችሁም ተናዘዙ ይላል። ለእርስ በርሳችንም ንስሐ clear ማድረግ አለብን። በሰዎች ፊት የወጋናቸው፣ የጣልናቸው፣ የመታናቸው ሰዎች ይኖራል። በጩቤ ላይሆን ይችላል፣ በቲራ ላይሆን ይችላል። በተለያዩ መንገዶች በቃ መሰሪ በሆነ መንገድ የተመታታንባቸው የተነካካንባቸው ነገሮች ሊኖሩ ይችላሉ። ለዛ ወንድምም ለዛ እህትም ፈውስ ያስፈልገዋል፣ ንስሐ ያስፈልገዋል። የሰውን መንፈስ ሰብረን የሰውን መንፈስ ጎድተን ዝም ብለን ደምጥጠን መሄድ የለብን። የሰውን ሕይወት አበላሽተን ጭቃ ቀብተን ስሙን አጥፍተን no መሄድ የለብን፣ መቀጠል የለብንም። እንደዚህ ማስተካከል አለብን። አይመስላችሁም?
እግዚአብሔር ከኛ ይፈልጋል ንጹሕ የሆነ አምልኮ ለእጃችን ተነስቶ በእግዚአብሔር ፊት ማድረግ እንድንችል። እነዚህ ነገሮች በጣም አስፈላጊ ናቸው እና ዝቅ የሚያደርጉ ሊሆኑ ይችላሉ። እነዚህ ነገሮች ዝቅ እንበል፣ ምንም አይደለም። እግዚአብሔር ከዛ በኋላ ከፍ ያደርገናል። ምንም ችግር የለም። ከፍ ያደርግሃል እግዚአብሔር፣ ሞገስ ይሰጥሃል እግዚአብሔር፣ ያከብርሃል እግዚአብሔር። በቃ የእግዚአብሔርን ፈቃድ ስለፈጸምክ ማለት ነው። ትዝ ይላችኋል። የእግዚአብሔር ደስታ ምናችን ነው ብለናል። የእግዚአብሔር ደስታ ኃይላችን ነው። እግዚአብሔር በአንተ ደስ ሲሰኝ ኃይል ይሆንልሃል። ቀና ትላለህ፣ ቀና ቀና ትላለህ። በሁሉ ስፍራ በድፍረት ትቆማለህ፣ ትሄዳለህ። ማንም አያቆምህም፣ አያቆምሽም። ጌታ የተባረከ ይሁን። ስለዚህ የአባቶችን፣ የልጆችን፣ የትውልድን፣ የቤተ መንግስቱን፣ የቤተ ክህነቱን ሁሉ መናዘዝ አለብን። በእኛ ሕዝብ መካከል በጣም ኪሳራ አለ። አምልኳችን ልክ አይደለም። በየተራራው ላይ የተተከሉት ነገሮች አማልክት ናቸው። ባለፈው ጊዜ እኔ ኢትዮጵያ ሄጄ አሁን ቤተ መንግስት ይሰራበታል የሚባለው ቦታ ላይ ያለው ተራራ ላይ ወደ 80 ጠንቋዮች ነበሩ አሉ። እዛ ከተማ ላይ ከተማው ልክ እኔ አሁን ከዚህ ቆሜ እናንተን እንደማይ ነው። ከዛ ተራራ ላይ እንደዚህ የሚታየው አዲስ አበባ ከተማ እንደዚህ ለጥ ብሎ ነው የሚታየው። እና ከዛ ያንን ቦታ ለማልማትና እንትን ለማድረግ፣ በቃ የመናፈሻ ቦታ ለማድረግ፣ መኖሪያ ቦታ ለመለወጥ ከዚያ ቦታ ላይ 80 ጠንቋዮች ናቸው የተነሱት። ምን ሲሰሩ ነው? ምን ይሰሩልናል? እነዚህ ጠንቋዮች ምን ሲሰሩ ነው የሚውሉና የሚያድሩት? እነዚህ ህዝቡን ወደ ታች ምን እያደረጉ፣ እየረገሙ፣ እያሰሩ፣ እዛ እነሱ ጋር እየመጡ ሰዎች እያስጠነቆሉ፣ አንዱን ሲያስሩ አንዱን ሲፈቱ፣ ገብቷቸዋል። ንግዱን፣ ህይወቱን። አሁን በዚህ መንገድ ነው እንዴ ታዲያ እኛ በረከት የሚመጣው? ንስሐ ያስፈልገናል፣ መለወጥ ያስፈልገናል። አዋቂዎቹ ሰራተኞቹ ናቸው እኮ እዛ ጋር ሄደው የሚያስጠነቁሉት። የተማረው ሰው እኮ ነው እዛ ጋር የሚውለው። የሚገርም ነገር። እና አንዱ ሰው እዛ ጋር ሲነግረን ጅቦቼን እንዳትነኩብኝ አለች አሉ አንደኛዋ ጠንቋይ። ጅቦች ሁሉ አላቸው። በሌሊት ይለቋቸዋል። ምን ሊያደርጉባቸው እንደሆነ አላውቅም። I don't know፣ ይሄ reliable ይሁን አላውቅም፣ ግን በውስጤ ስለመጣ ነው የምናገረው። ለማንኛውም የተዛባ ነገር አለ ልላችሁ ነው። በምድራችን በህዝቦቻችን መካከል አንዱ በአንዱ ላይ ክፋትን ሲሸርብ ነው የሚውለው፣ ሲጎነጉን ነው የሚውለው። እና ንስሐ ያስፈልገናል። አሜን ትላላችሁ? ንስሐ መግባት ያስፈልገናል። መጸለይ ያስፈልገናል። የእግዚአብሔር ፊት መፈለግ ያስፈልገናል። ብዙ ነገር በራሳችሁ ጉዳይ፣ በቤታችሁ ጉዳይ፣ በቤተሰባችሁ ጉዳይ እስቲ እዩ ወደኋላ ብዙ የተወሳሰቡ ነገሮች አሉ። አባቱ ዳኛ ልጁ ቀማኛ የሚባል ነገር አለ አይደለ? ከወደኋላ ስንሄድ ከነዛ ያመጣናቸው ነገሮች አሉ። ስበን ወደኛ ህይወት ውስጥ የገቡብን የተዛመዱን ነገሮች አሉ። እግዚአብሔር ይገስጻቸው፣ ይራገፉልን በጌታ በኢየሱስ። አንፈልጋቸው። በቃ ይሄ መርዝ የሆነ ነገር በቃ እንዳንሻገር፣ በእግዚአብሔር ፊት የሆነውን በጎ ነገር እንዳንቀበል ከእኛ ጋር ተጣብቀው ሊሄዱ የሚፈልጉት ነገሮች በሙሉ እግዚአብሔር ያራግፍልን። እኛም ንስሐ እንገባለን በጌታ በኢየሱስ። አይደለም እንዴ? ንስሐ እንገባለን። ማውጣት አለብን፣ መልቀቅ አለብን፣ መናዘዝ አለብን። ስለዚህ የአባቶችን፣ የልጆችን፣ የትውልድን፣ የቤተ መንግስትን፣ የቤተ ክህነትን፣ የህዝብን፣ የወገንን የተጣመመ አካሄድ በአንድ ልብ ቆሞ በአደባባይ እነዚህ ሰዎች በቃ ያለፈውን ነገር በሙሉ እየጎለጎሉ አውጥተው እኛ እንደዚህ ነበርን፣ አሁን ይቅር በለን እያሉ ነው። ጌታ የተባረከ ይሁን። ያስፈልጋል፣ ያስፈልጋል። ይሄንን ነው የሚያደርጉት። እና ፈንጂ ይዘን መጸለይ አንችልም። አንድ ቀን እናፈነዳዋለን ወይ ይፈነዳል ራሱ ጊዜውን ጠብቀው። ስለዚህ ክፉ የሆኑ ነገሮች፣ መርዝ የሆኑ ነገሮችን በሙሉ ማውጣት አለብን። እና ይሄ የእግዚአብሔር ሐሳብ ወደኛ እንዲመጣ እኛ የተለያየን ሆነን አይደለም በእግዚአብሔር ፊት መቅረብ ያለብን። እርስ በርሷ የምትለያይ መንግስት ምን አትሆንም ነው የሚለው፣ አትጸናም ብሎ ይናገራል እግዚአብሔር ቃል። አንድ ልብ ስንሆን፣ አንድ አይነት ንስሐ ሲኖረን፣ ይሄ ለሁላችን የሚሆን ነገር ነው። አንድ አይነት መንፈስ ሲኖረን፣ እውነተኛ ንስሐ፣ እውነተኛ አምልኮ፣ እውነተኛ ወደ ቃሉ ሐሳብ መመለስ ነው የእግዚአብሔርን በረከትና revival ወደኛ የሚያመጣ። እውነተኛ መመለስ ወይም ንስሐ፣ እውነተኛ አምልኮ፣ በቃሉ መንገድ ደግሞ መሄድ፣ ቃሉ የሚለንን ማድረግ ወደ መንፈሳዊ revival ያመጣናል። ነፃ ነና፣ ተለቀናል። በቃ ንስሐ ገብተናል፣ ቅልል ብሎናል። አምልኳችን የተፈታ ነው የሚሆነው የእግዚአብሔርን ምንነትና ማንነት እያየን ስለምናደርግ፣ በቃሉ መንገድ፣ በሕጉ መንገድ፣ በእሱ ጎዳና ስንሄድ መንፈሳዊ ተሐድሷችን በጣም quick ይሆናል። ስለዚህ ስለዚህ ነገር አስቡ እስቲ፣ በቤታችሁ አስቡ፣ ጸልዩ። ባለፈው ስለ ኢዮስያስ እንድታነቡ ነግሬያችሁ ነበር። ስንቶቻችሁ አነበባችሁ?
ኢዮስያስን ታሪኩን ክፍሉን ጠቅሼ አንብቡ ብዬ ነበር። እስቲ እጆቻችሁን ወደ ላይ፣ ሌሎቻችሁን እግዚአብሔር ይማራችሁ፣ ምሕረት ያደርግላችሁ። ለእናንተ ነው የሚሆነው። ማንበብ አለባችሁ። ክፍሎቹን ሂዱና አንብቡ። የእግዚአብሔርን ቃል በአንድ ቀን፣ በሳምንት አንድ ቀን መጥተን በእንደዚች አጭር ጊዜ በምንሰማት ነገር መለወጥና revival አይሆንም። ብዙ ነገር እንጠብቃለን እኛ ከቤተ ክርስቲያን ብዙዎቻችን ብዙ ነገር እንጠብቃለን፣ ግን እኛ ጋር ነው ጉዳዩ ያለ። እና ወደ እግዚአብሔር ሀሳብ እንሂድ፣ እንስራ። አንብቡ መጽሐፉን፣ የእግዚአብሔርን ቃል አንብቡ። ቁጥር 4ና 5 ያለው ሀሳብ ጋር እሄዳለሁ። ቁጥር 4ና 5 ላይ አገልጋዮቹ ሌዋውያን ሕዝቡን ወደ ጥልቁ የንስሐ አቅጣጫ ሲመሩ ትመለከታላችሁ። ቁጥር 4 ላይ ቅድም ካነበብኩት ሀሳብ ጋራ ማለት ነው። ሌዋውያኖቹ ይልና እነማን እንደሆኑ ያንን ነገር ይናገራል። እና አገልጋዮቹ ሌዋውያን ሕዝቡን ወደ ጥልቁ የንስሐ አቅጣጫ ይመራሉ። በደረጃዎች ላይ ቆመው ሕዝቡን በታላቅ ድምፅ እየጮሁ ቆማችሁ ከዘላለም እስከ ዘላለም አምላካችንን እግዚአብሔርን ባርኩ ብለው ይናገራል። ይሄ የመጀመሪያው ነገር ነው። እግዚአብሔርን ምን ማድረግ? መባረክ። ይሄ ይባላል አይደል? አሁን ይሄ common language ነው። እኛ ግን ስንት ሰው ነው ከልቡ እግዚአብሔርን እያሰበ፣ የእግዚአብሔርን ማንነት እያሰበ፣ የእግዚአብሔርን ታላቅነት፣ የእግዚአብሔርን ግዙፍነት፣ የእግዚአብሔርን አምላክነት፣ የእግዚአብሔርን ጌትነት፣ በምድር በሰማይ ያለውን እልቅናና ታላቅነት እያሰበ እግዚአብሔርን የሚባርክ ስንት ሰው ነው ያለው? አቤት አንተ እያለ። አንዳንድ መዝሙሮች አሉ። እኔ በቃ አንዳንድ መዝሙሮች ቆልፌ ነው የምሰማ። ከዚህ በፊት ተናግሬያለሁ። በቃ የሚነኩ ከሆኑ እነሱን ነው ነገ የምሰማው፣ ከነገ ወዲያ ከእግዚአብሔር ጋር ያገናኙኛል። እነሱን መያዝ ነው። ገብቷችኋል? የተነካችሁበትን እሱን ያዙ። ብዙ ተነኩ። ብዙ ብንለወጥ አይሻልም? ብዙ ብንነካ በጣም ይንካል። ገብቷችኋል? ትንሽ እንደው አርከፍክፎ ብለን ብንሄድ ምን ዋጋ አለ? እንደ ውድቅ ብለን ተነስተን ሩጫ ብንጀምር፣ no, no፣ ተኙ እዛው ከጣላችሁ። ባለፈው ጊዜ እዚህ እየጸለይን ነበርና ሰዎች ሊወድቁ ሲሉ ያዛቸው። አንድ ወንድሜ እዚህ ያለና ተዋቸው ይውደቁ አልኩት እኔ። ይውደቁ እንጂ እግዚአብሔር ከጣላቸው ይውደቁ። አይደለም እንዴ? ወድቀው ትንሽ እዛ የጣላቸው እግዚአብሔር deal ያድርግ ከነሱ ጋር። አላው አታረጉ እናርግ እንጂ በቃ sink ያድርግ። መዝሙሩም በቃ ነፍሳችን ጋር የሚደርሰው ጋር እሱን ዘምሩ፣ ቶሎ ቶሎ ዘምሩ፣ እሱን በጣም ዘምሩት፣ ቀኑ ሙሉ ዘምሩት። እሱን ህይወታችሁን አጥቦት ይሄዳል፣ አድሷችሁ ይሄዳል፣ ተክሏችሁ ይሄዳል፣ ሰርቷችሁ ይሄዳል። እግዚአብሔር ይስራን፣ እግዚአብሔር ይትከለን፣ እግዚአብሔር ይጠበን። መቼ ይጠበን። የምትነኩበት ቦታ ላይ እዛ ከቆዩ እሱን ያዙ፣ ክፍሉን ያዙ፣ ቃሉን ያዙ፣ መዝሙሩን ያዙ። ኡኡ በሉ። ይሄ ነገር ከዛ ጋር ተያያዙ ከእግዚአብሔር ጋር። አንድ ነገር ይሆናል። አንድ ነገር ይፈጠራል። ሰማይ ይከፈታል። ሃሌሉያ! ሰማይ ይከፈታል። ምክንያቱም አሁን እኮ ወገግ ማለት ሲጀምር ነው እኛ እኮ ተመልሰን የምንተወው። ገብቷችኋል? ገና ገና ሊነካን ሲጀምር እኛ ጥለን ተነስተን ሄደናል። እንዴ ምን ሆናችሁ? አያቴ፣ ቅድመ አያቴ አንድ ታሪክ ነግረውኝ አይጦችና እንቁራሪቶች ማህበር ገቡ አሉ። እንቁራሪትና አይጦች ማህበር ገቡና አይጦች ቤት ሄደው እንቁራሪቶቹ በጣም ተመገቡ። ከየቤቱ አይጦች በጣም ጎበዞች ናቸው ታውቃላችሁ። ተሽለክልከው ሄደው ብዙ ምግብ አመጡና ግብዣ ተደረገና በሉና ጠጡ። ከዛ እንቁራሪቶች ተራ ሆነ። እንቁራሪቶች ቤት ገቡ። ከዛ እንቁራሪቶች ደግሞ የሚኖሩት የት ጋር ነው? ውሃ ውስጥ ነው የሚኖሩት። ከዛ አይጦች እየመጡ መጣ። ግቡ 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 አላቸው አሉ። ቀና ቀና ብለው ውሃ ውስጥ ነው። ከዛ አይጦች ጥልቅ ጥልቅ ብለው ወዲያውኑ ዘለው እዛ ውስጥ መቆየት አይችሉም። ያ የነሱ character አይደለም፣ ኑሯቸው አይደለም። እና እየዘለሉ ወጡ። እንዴ ከመቼው ጠጥተው ከመቼው ሰከሩ አሏቸው አሉ። አይጦቹ አይችሉም እዛ ውስጥ መቆየት። የእግዚአብሔር ነገር ውስጥ እንድቆይ ለማለት ፈልጌ ነው። የእግዚአብሔር ነገር መንካት ሲጀምረን፣ መነካካት ሲጀምረን አሁን እንፈልገዋ፣ አሁን እንጣበቃ ከዛ ቃል ጋር፣ ከዛ ማንነት ጋር፣ ከዛ እግዚአብሔር ሕልውና ጋር እሱን እንፈልጋ፣ እዛ ውስጥ እንቆይ። በቃ ይዝነብብን፣ ያረስርሰን። አሜን ትላላችሁ? ይስራን፣ በቃ ይስራን፣ ይለውጠን። Bend የሆነውን ነገር፣ የተጣመመውን ነገራችንን በሙሉ ያስተካክለው የእግዚአብሔር መንፈስ። ስለዚህ እንፍቀድለት ለዛ የእግዚአብሔር ስራ፣ ለዛ የእግዚአብሔር ቃል። እንደዛ ካልቆየን በስተቀር ዘለንማ ከወጣን እንዳይጦቹ መሆኑ ነው። እና ምን ነካቸው ብለው ገረማቸው ብለው ይነግሩኛል። ምንድን ነው የሚሉት? ቆማችሁ ከዘላለም እስከ ዘላለም አምላካችንን እግዚአብሔርን ባርኩ። ማን ነው የሚባረከው? እግዚአብሔር። Normally ይሄ የተገላበጠ ይመስላል አይደል? እግዚአብሔር ነው ሕዝቡን የሚባርከው። ነገር ለካ እኛም እግዚአብሔርን እንባርካለን። እግዚአብሔርን እንባርካለን። ለካ እኛም እግዚአብሔርን እንባርካለን። በበረከትና በምስጋና ሁሉ ላይ ከፍ ከፍ ያለውን ክቡር ስምህ ምን ይሁን በሉና ይባረክ በሉ ይላል። ክቡር ስምህ ይባረክ። በምስጋና ሁሉ ላይ ከፍ ከፍ ያለው፣ በበረከት ሁሉ ላይ ከፍ ከፍ ያለው ክቡር ስምህ ምን ይሁን? ይባረክ በሉት እግዚአብሔርን ይላል። ይባረክ እንደ እግዚአብሔር። እግዚአብሔር ምን ይሁን? እግዚአብሔር ይባረክ፣ ክቡር ስምህ ይባረክ በሏል። በበረከትና በምስጋና። ምስጋና ይገባዋል እግዚአብሔር። ብዙ ምስጋና ተሰጥቶታል እግዚአብሔር። ተሰጥቷል እኮ። በብዙ ሊመሰገንበት የሚገባ ነገር አለ እግዚአብሔር፣ በጣም አለ። እና በበረከትና በምስጋና ከፍ ከፍ ያለው ክቡር ስምህ ምን ይሁን? ይባረክ። አንተ ብቻ ምንድነህ አለ? አንተ ብቻ ምንድነህ? እግዚአብሔር ነህ። አንተ ብቻ እግዚአብሔር ነህ። ስንት እግዚአብሔር አለ? አንድ። እግዚአብሔርም እኔ ብቻ ነኝ አምላክ ብሏል። እነዚህ ሰዎች ከዚህ እግዚአብሔር ማንነት ወጣ ብለው እንደነበረ ታውቃላችሁ። ሌላ አማልክቶችን ሰብስበው እንደነበረ፣ ከሌሎች አማልክቶች ጋር ተዛምደው ነበር። አሁን እውቅና እየሰጡ ለማን? ለአንዱ ብቸኛ እግዚአብሔር። ሃሌሉያ። ለዚህ እግዚአብሔር እውቅና እንሰጣለን። ሃሌሉያ። እሱ ብቻ አምላክ ነው። ሰማዩንና የሰማያት ሰማይ ሰራዊታቸውን ሁሉ፣ ምድሩንና በእርሷ ላይ ያሉትን ሁሉ፣ ባህሮቹንና በእነርሱ ላይ ያለውን ሁሉ ምን አድርገሃል ይሉታል? ፈጥረሃል። ሁሉንም ሕያው አድርገኸዋል። የሰማዩም ሰራዊት ለአንተ ምን ያደርጋሉ? ይሰግዳሉ። ይህንን ማለት ለምን ያስፈልጋል? ይሄ እኮ በጾም ጸሎታቸው ጊዜ ነው። ይህንን የእግዚአብሔርን ትልቅነት ወደ እነሱ እያመጡ ነው። ይህንን የእግዚአብሔር ግዝፍና፣ ይህንን የእግዚአብሔር ልዑላዊነት ወደ እነሱ እያመጡ ነው። ይኸውላችሁ፣ እንደዚህ እግዚአብሔርን ካላየነው ለእግዚአብሔር የሚገባ ክብር ማምጣት አንችልም። እንደዚህ ካላወቅነው ሰማዩንም ምድሩንም በውስጧ ያለውንም ሁሉ ማን ፈጠረ? አንተ ነህ የፈጠርከው። ባህሮቹንም በእርሱ ውስጥ ያለውን ሁሉ አንተ ፈጥረሃል። ይሄ የታወቀ ነገር ነው። በእኔ አንደበት ደግሞ ይባላል ማለት ነው። በእኔ አንደበት ይባላል። ገብቷችሁ? አንዳንድ ጊዜ እኛው የሰራነው ሁሉ ሊመስለን ይችላል አይደለም? አንዳንዱን ነገር በቃ ስናሳምረው በቃ እኛው ራሳችን የፈጠርነው ሊመስለን ይችላል። እኛው ራሳችን የሰራነው። ነገር ግን ይሄ የእግዚአብሔር ስራ ነው። ጌታ የተባረከ ይሁን። ስለ ስራው፣ ስለ ፍጥረቱ እግዚአብሔር ምን ይደረጋል? ይመሰገናል፣ ይባረካል እግዚአብሔር። የሰማዩም ሰራዊት ለአንተ ይሰግዳሉ አለ። ብዙ ሰራዊቶች አሉ። ቀጥሎ ወደ ታች ስንሄድ አሳያችኋለሁ። እና ሰራዊቶች አሉ በእግዚአብሔር ፊት የሚሰግዱ፣ ለእግዚአብሔር እውቅና የሚሰጡ፣ ለዚህ ክብሩ እውቅና የሚሰጡ፣ በግንባራቸው እየተደፉ፣ እንደኛ አይደለም። እጃቸውን አጣምረው በቃ በግድ ተነሱ ተቀመጡት እየተባሉ አይደለም። No, no, no። የእግዚአብሔርን ማንነት ስለሚያውቁ፣ ስለሚያዩት፣ ስለተገነዘቡ ለዛ የእግዚአብሔር ማንነት እውቅና ይሰጣሉ፣ ይሰግዳሉ። አንተ እግዚአብሔር አምላክ ነህ እያለ ይቀጥላል። ጸሎት የምንለው ነገር፣ ይሄ ንስሐ የምንለው ነገር የሰው ልቡ በአምላኩ ከፍታና ታላቅነት ላይ ካልቆመ በስተቀር መጸለይም እንኳን አይችልም። ገብታችኋል? እንጂ ዝም ብለን በአፋችን ስላልነው የሚሆን ነገር የለም። የእግዚአብሔርን ነገር ማለታችንን መሆን መቻል አለብን። በቃ ማለታችን እንደሆነ እንደሆነ እየተገነዘብን ካላደረግነው በስተቀር፣ ካልተናገርነው በስተቀር ለውጡን አይመታም፣ ግቡን አይመታም ጸሎታችን። ገብታችኋል? በዛ ልዑልናው እግዚአብሔርን አውቀነው ስንጸልይ ግን ይኸውላችሁ ወዲያው የጸሎታችን መልስ አሁኑ ነው የሚመጣው። ምንም አይቆይም። ግን እኛ አንድ ጊዜ downtown፣ አንድ ጊዜ North East፣ አንድ ጊዜ ሌላ ቦታ እየሄድን ወዲያና ወዲህ ተደበላልቀን የእግዚአብሔርን ልዑላዊነትና ማንነት ሳናውቅ ሳንረዳ ስለምንጸልይ ጸሎታችን ግቡን ሊመታ አይችልም። እነዚህ ሰዎች target አልሳቱም። ስለዚህ ጸሎት ልቡ በአምላኩ ከፍታና ታላቅነት፣ ግዙፍነት፣ ክቡርነት፣ የሁሉ አዛዥነትና ፈጣሪነት፣ ሁሉን ቻይነት፣ ይቅር ባይነት፣ ፈዋሽነት በሚታመንና በተረዳ፣ ያንን ደግሞ በሚያውጅ አንደበት ውስጥ ሆኖ ጸሎት ሲጸለይ ይኸውላችሁ ሰማይ ቀዶ ይገባል። ሃሌሉያ! ሰማይ ቀዶ ይገባል። ምድርን ያነቃንቃል። በቃ መለወጥ የሚገባውን target ኡን ሳይስት ሄዶ ይመታል፣ ይለውጣል። የሰማዩን ሰራዊት በሙሉ ለአንተ ይገዛሉ እንዳለ ሁሉ ነገር ለእግዚአብሔር ይገዛል፣ ለአንተም የተገዛ ይሆንልሃል። በዛ level ስትገባ ማለት እዛ ውስጥ ስትገባ። ስለዚህ እንዲህ በተቀጣጠለ ማንነት ጸላዩ ሲጸልይ ግቡንና ኢላማውን ይመታል። ያ ጸሎት ማለት ነው። በቃላት ስለምንችል ብቻ ስለደረደርን የሚሆን ነገር የለም።
በቃ ስለለመድናቸው ስለሸመደድናቸው የሚሆኑ ነገሮች የሉም። ከነፍሳችን ስንጸልይ፣ በእግዚአብሔር ልዑላዊነት ላይ ታምነን ስንጸልይ ግን እናወርዳለን። ሃሌሉያ። እንከፍታለን፣ ደግሞም እንዘጋለን። ለውጥ ይመጣል፣ መንቀሳቀስ ይጀምራል የእግዚአብሔር ጣት። ስለዚህ እነዚህ አገልጋዮች እነርሱ በታላቅ ድምፅ በመንፈስ ጩኸት፣ እዚህ ጋር እንደዚህ ሆኑ። በታላቅ ጩኸት አገልጋዮቹ በመንፈስ ጩኸት በመሰበር ጮኸው እየጸለዩ ህዝቡን ደግሞ እያስጮሁ ነው። ጩሁ ብለው እነሱ ይጮኻል። ጥሩ ነው የሚጮህ ካለ ገብቷቸው። እግዚአብሔር ካስጮኸን እንጮኻለን። እግዚአብሔር ካስጮኸን አንዳንድ ጊዜ ይለወጣል አይደል? የእኛም ድምፅ ሌላ ሌላ ጩኸት ውስጥ እንገባለን። አትፍረዱ። የእግዚአብሔር መንፈስ አንዳንዴም ያስጮኻል፣ ያስጮኻል። ማስጮህ ብቻ አይደለም፣ ያንከባልላል፣ ዝምም ያሰኛል። ጸጥ ያስደረጋቸው ሰዎች እንዳሉ የእግዚአብሔር ቃል ይነግራል። ያስጮኻቸው ማለት በቃ ዝም ባልኩ ጊዜ ጩህ ተብዬ ውስጤ ነደደ አይደል ላይ ነው ኤርሚያስ ተቃጠልኳል። ጩህ ብሎት እሱ ደግሞ ዝም አለ። ዓለም ትቃጠላለህ ወንድም፣ ጩህ አይደለም እንዴ? ተናገር፣ የእግዚአብሔርን ሐሳብ አስተላልፍ፣ የእግዚአብሔርን ነገር ግለጥ። እና ያ እንዲሆን ነው ይናገሩ ያሉት በዚህ ቦታ ላይ። እና ጩሁ በታላቅ ድምፅ በመንፈስ ጩኸት በመሰበር እየጸለዩ ህዝቡን ያስጮሁ ነበረ። እግዚአብሔርን እየባረኩ ህዝቡ ደግሞ ያንን እንዲያደርግ ያደርጉ ነበረ። መሪዎች በትክክል ሲነኩ፣ በትክክል ሲነኩ በእግዚአብሔር ጉባኤም አብሮ ይነካል። ጸሎት የሚመሩ ሰዎች ከተነኩ አብሮ ይፈሳል ያ ነገር። ምክንያቱም እግዚአብሔርን ምን እያደረጉልን ነው? እያቀረቡልን ነው። Real እያደረጉልን ነው። እግዚአብሔርን አይቶ፣ እግዚአብሔርን ሰምቶ፣ ከእግዚአብሔር ተምሮ ወደ ሰዎች ሀሳብ ሲተላለፍ የሰዎች ልብ penetrate ያደርጋል፣ ይነካል። ቢወድም ባይወድም፣ ቢፈልግም ባይፈልግም ልቡ ይቀደዳል ለእግዚአብሔር ሀሳብና እውነት። ስለዚህ መንፈሳዊ ነገር sensitive ነው። ወደ አምላክ የሚያደርሰው መንገድ ደግሞ በእውነትና በመንፈስ የሆነ አገልግሎት ብቻ ነው ወደ እግዚአብሔር ሀሳብ የሚያደርሰው። በስጋ አይሆንም፣ አይደረስም። ለዚህ ነው አሁን ቤተ ክርስቲያን ስትደክም የምታዩቸው area ዎች ላይ ከዚህ የተነሳ ነው። ገብቷችኋል? በመንፈስ ያልሆነ አምልኮ በቃ ደግሞ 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 ጉባኤው ምን እያደረገው ይመጣል? እየገደለው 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 እያወረደው እያወረደው ይመጣል። እግዚአብሔር ከዚህ ይጠብቀን በጌታ በኢየሱስ። በመንፈስ መሆን ግን ምን እያደረገ ነው የሚያመጣ? እያቀጣጠለው እያቀጣጠለው እያነደደው ነው የሚሄደው። እዚህ ደግሞ መንደድ ከጀመረ ይኸውላችሁ እዛ ጋር መኪና የሚሄደው እየነዳ የሚሄደው የሚያልፈው ተላላፊውን ሁሉ አካባቢውን ሁሉ ቤተሰቡን ሁሉ ከተማውን ሁሉ የሚነካ እሳት ይሆናል። ጌታ የተባረከ ይሁን። እሳት ይሆናል። እግዚአብሔር አቀጣጥሎ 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 እኛን አቀጣጥሎ ለሌሎች መቀጣጠል ምክንያት ያድርገን በጌታ በኢየሱስ ስም። ነክቶ ሌሎችን የሚነኩብን ያድርገን። መንኪያ ያድርገን እግዚአብሔር። በቃ መቀስቀሻ እግዚአብሔር ያድርገን። አትፈልጉም እንደዚህ? እግዚአብሔር ያድርገን። እነዚህ ሰዎች ጮኸው ያስጮኻሉ ጉባኤው በሙሉ። አሁን ሁሉ ሰው ተቀጣጥሏል። ሁሉ ሰው መንፈሳዊ ሆነ። ሁሉ ሰው እግዚአብሔርን ፈላጊ፣ ሁሉ ሰው ንስሐ ገቢ ሆነ እዚህ ቦታ ላይ። ለምን? አገልጋዮቹ እየጮሁ ነው። ሰው መጮህ ጀመረ። ሰው መጮህ ጀመረ። የሚያስጮህ ነዋ ነገሩ ያሉበት ቦታ። አሁን ድረስልን ነው እኮ የሚሉት። በቃ restore አድርገን እግዚአብሔር ጀምረህናል፣ ጨርሰን ነው። ስራንና ጨርሰን ይስራን እንደ እግዚአብሔር። እስቲ የጀመራችሁ እግዚአብሔር መነቃቃት የጀመራችሁ እግዚአብሔር ይጨርሰን። ሃሌሉያ። ይውሰደን፣ ወደ እሱ ሀሳብ ያድርሰን። እግዚአብሔር ያስገባን ወደ እሱ። በቃ እንደው ተርከፍክፎብን አንቁም በጌታ በኢየሱስ። ስለዚህ እነዚህ በመንፈስ የሆነ ጩኸት እየጮሁ ስለሆነ ወደ ህዝቡ ሲደርስ ትመለከታላችሁ። እና መንፈሳዊ የሆነ ነገር ምናልባት ከእግዚአብሔር የሆነ ጩኸት፣ ከእግዚአብሔር የሆነ ለቅሶ፣ ከእግዚአብሔር የሆነ መነካት በቃ ሌላውን የመንካቱ አቅም ትልቅ ነው። ጌታ የተባረከ ይሁን። ትዝ ይላችኋል አይደል? ይሄ እኮ አዲስ ኪዳናዊም ነው። እነ ጳውሎስ የለበሱትን ልብስ እንኳን አይደለም እንደሚለው ልብሳቸውን ሁሉ እየቆራረጡ፣ አሁን ከልብስ ጋር ምን ጉዳይ ኖረው እግዚአብሔር? ገብቷችኋል? በዛ የእግዚአብሔር ማንነት ላይ በዛ የእግዚአብሔር የተቀባ ሰው አካል ላይ ስላረፈ ኃይል ከዛ ጋር አብሮ ሄደ። ያን ያክል ነው እግዚአብሔር። ሞክሩት፣ የእናንተንም ልብስ ቀዳዱና ስጡ። ይሰራ ይሆን? ግን በእውነት ከሆነ ይሰራል። ሃሌሉያ! ይሰራል። በእውነት ከሆነ ይሰራል። የሚላከው የሚወጣው ድምፅ፣ እጃችሁን በሰዎች ላይ ስትጭኑ የምትናገሯቸው ነገር፣ share የምታደርጓቸው ሀሳቦች በሙሉ በዛ ሰው ውስጥ turbulence ይሆናል፣ አደገኛ ይሆናል። ህይወቱ ይቀጣጠላል፣ ይነካል። እግዚአብሔርን እኮ የማያውቅ ሊሆን ይችላል ያ ሰው፣ ነገር ግን በዛ ቅጽበት ይነካል። ለምን? አንተ ተነክተሃላ። እግዚአብሔር ነክቶ መንኪያ ያድርገን። ሃሌሉያ! ነክቶ መንኪያ ያድርገን፣ ለውጦ መለወጫ ያድርገን እግዚአብሔር።
ስለዚህ መንፈሳዊ ነገር sensitive ነው የምላችሁ ከዚህ የተነሳ ነው። እነሱ ስለተነኩ ጩሁ ሲሉ ሰው በሙሉ መጮህ ጀመረ፣ መጮህ ጀመረ። ጩኸት ቀላል እንዳልሆነ እንመለከታለን። በእግዚአብሔር ጉባኤ መካከል ስትገኙ ግን በመንፈስ ሁኑ እናንተ። አሁን ሁል ጊዜ ስነ ስርዓት አስከባሪ መሆን ነው በጣም የምንቸገረው። ገብቷችኋል? ሁሉም ሰው፣ ይሄ ሁሉ ሰው ስርዓት አስከባሪ ሆኖ ማን ነው ስርዓቱን የሚይዝ? No፣ እኛ ስርዓት እንያዝ፣ እኛ ከእግዚአብሔር ጋር እንገናኝ። አይሻልም? አይሻላችሁ? አይሻለንም ወይ? ይሻለናል። እኛ እግዚአብሔርን እንውደድ፣ እኛ እግዚአብሔርን እንፈልግ፣ እኛ ከእግዚአብሔር ጋር እንነካካ፣ እኛ እግዚአብሔርን እንንካው። በቃ አንተ ከነካኸው ዛሬ እዚህ መጥተህ በቃ ቤትህ ይነካል። ሃሌሉያ። በቃ ልጆችህ ይነካል። ምን ሆነሃል ይሆናል። ሃሌሉያ። ንግግር ይመጣል፣ ለውጥ ይመጣል፣ ይተላለፋል። የእግዚአብሔር ሕልውና ይተላለፋል። እግዚአብሔር ነክቶ በቃ አነቃቅቶ ይስደደን በጌታ በኢየሱስ። ስለዚህ እጆቻችንም ልባችንም መንፈሳችንም በእግዚአብሔር ሕልውና ውስጥ ይሁን። ወደ እግዚአብሔር ዙፋን ስንቀርብ፣ እግዚአብሔርን ልናመልክ ስንመጣ፣ እግዚአብሔርን ልንፈልግ ስንመጣ ልባችንም መንፈሳችንም እጃችንም አንደበታችንም ከማን ጋር? ከእግዚአብሔር ጋር። ወደዛና ወደዚህ distract አትሁኑ፣ please አትሁኑ። ከእግዚአብሔር ጋር ተገናኙ። እሱን ተዉት፣ እሷን ተዋት። አንተ እግዚአብሔርን ፈልግ፣ አንተ እግዚአብሔርን አግኝ። ለአንተ እግዚአብሔር ይገኝልህ፣ በቃ ይገኝልሽ። ይሄን ፈልጋችሁ፣ ይሄን ተጠምታችሁ ነው። ይሄንን ደግሞ ለማግኘት በቃ time ጊዜው በቃ ዋጁ። ለዚህ እችን 3 ሰዓት ለእግዚአብሔር ለማሳለፍ የምንወስዳትን ጊዜ አትሸራርፉት። ቆይ ቀስ ብዬ ከእንትን በኋላ፣ ከአምልኮ በኋላ፣ ከቃል በኋላ ለሰላምታ እመጣለሁ የሚል ሰው አይጠፋም እኮ። No, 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 honor አድርጉት። ቶሎ ብሎ የጸሎቱ ጊዜ ነው። መጀመሪያ ላይ ግማሽ ሰዓት ጸሎት አለ እዚህ ጧት ጧት፣ እሱ ጋር ነው ግቡ። እግዚአብሔርን ፈልጉት፣ ጥሩት። ይኸው ተነክታችሁ ትወጣላችሁ። እግዚአብሔር ተገኝቶላችሁ ነው የምትሄዱት። Fresh ሆናችሁ ነው የምትሄዱት። Boring አይሆንም church በፍጹም። ከማን ይጀምር እግዚአብሔር? ከእኔ ይጀምር እግዚአብሔር። ስለዚህ በእግዚአብሔር ጉባኤ መካከል ስትገኙ በምን ሁኑ ብያለሁ? በመንፈስ። በእግዚአብሔር ጉባኤ ውስጥ በመንፈስ ሁኑ በሉልኝ እስቲ። ጎናችሁ ላለ ሰው በመንፈስ ሁን አደራ በሉልኝ፣ አደራ። በእውነት ደግሞ ከመንፈስ የሚያወጡ ነገሮች ሲመጡ ቶሎ ተመለሱ፣ ቶሎ ተመለሱ። አንዳንድ ጊዜ ልጆችም ያለቅሳሉ እዚህ አይደለም? ልጆችም እሪ ብለው በቃ ሰው በሙሉ ይዞራል፣ ይወጣል። ልጆች በጣም ካለቀሱባችሁ አውጧቸው። እናንተ ደግሞ እዛ ጋር እረፍት እዛ ጋር ስጧቸው። ሞቋቸው ሊሆን ይችላል፣ ርቧቸው ሊሆን ይችላል። እነሱ ልጆች ናቸው። ስለዚህ ነገር አያውቁም። ስለዚህ ሌላ ሁሉ ሰው የሚሰማ ሰው መበጥበጥ የለበትም እና እናንተ አውጧቸውና እዛ ጋር ይዛችሁ መስማት ቻሉ። አይሻል? ስነ ስርዓት። ዝም ብለን ሁሉን ሰው እንዲረበሽ አናድርግ፣ እኛም ተረብሸን። Just ይሄ ቀላል ነገር ስለሆነ ማለት ነው። በአገልግሎት ሰዓት በመንፈስ ሁኑ። ልጆች ሲያለቅሱ በዝግታ ይዛችሁ ይውጡ። እግዚአብሔር ደግሞ በዚህ ሊያወርድ ያለውን ነገር፣ ሊሰጠን ያለውን ነገር ሳንወስድ፣ ጭነታችን ሳይራገፍ፣ ነገራችን ሳይነካ፣ ጉዳያችን ሳይመለስ አንወጣም በጌታ በኢየሱስ። ያ ለዚህ ነው የምንመጣው። ለመጨመር እኮ ነው የምንመጣው፣ አይደለም እንዴ? ለመጨመር የመጣ ሰው አለ ዛሬ? ጨምር፣ በጌታ በኢየሱስ ክርስቶስ ይጨምር። በእውነት መንፈሳዊነታችን ይጨምር። ወደ እግዚአብሔር ጠጋ የሚያስደርገን ነገር ይምጣልን። ዓላማችንን አንሳት። ይህ የሕያው እግዚአብሔር ቤተ ክርስቲያን ነው። አሜን ነው። ይህ የእግዚአብሔር ቤት ነው። በቀደም ዕለት air condition check ለማድረግ አንድ ሰውዬ መጣና ህንድ ነው፣ ሲክ ነኝ አለ እና የቱ ጋር ነው thermostat ኡ ምናምን ብሎ ይህንና ያኛው እዛ ጋ ያለውን ላሳየው ስመጣ በር ላይ ሲደርስ ቆመ ሰውየው። እንዴት ነው እኛ ሀገር አለኝ፣ እኛ እምነት አለን እና እኛ ጫማችንን አውልቀን ነው የምንገባው እና እናንተ ጋር እንዴት ነው አለ። ለዛሬ ግባ፣ መቼም እኛ ጫማ አይደለም የምናወልቀውና የልብ ነገር ነው። የትንሽ ነገር ልነግረው ሞከርኩ፣ ግን ቆመ ሰውየው እዛ ጋር ቆመ ቆመ። እንደዚህ ተሰምቷችሁ ያውቃል? እዚህ ጋር ስትመጡ ምንም ትዝ ብሎንም አያውቅም። ጫማ ማውለቅ ኦርቶዶክስ church ስንሄድ ያስወልቁናል ሁል ጊዜ። ጥሩ ልማድ ነው፣ ጥሩ ልማድ ነው። ጫማ እያወለቃችሁ ግቡ አላልኩም። ከተሰማችሁ ግን ብታደርጉት ለእናንተ ነው። ክብር እንስጥ ለማለት ነው። ለእግዚአብሔር ክብር እናምጣ፣ honor እናርገው። ይሄ የእግዚአብሔር መገኛ ነው። ይሄ እግዚአብሔር የሚመለክበት ቦታ ነው። ሁሉን ነገር trash እናድርገው። የተጠቀምንባቸውን ቆሻሻ ነገሮች በሙሉ ይዘን ኪሳችን ውስጥ ከተን ይዘን እንውጣ።
Honor እናድርገው፣ ትንሽ elevate አድርጉት። መቀመጫው በቃ ይሄንን እኮ ሕያው የሆነውን ቅድም የጠራነውን ሕያው እግዚአብሔር፣ ልዑሉን እግዚአብሔር፣ ባህሩንም የብሱንም ሰማዩንም ምድሩንም የገዛውን እግዚአብሔር ልናመልክ መጥተን እኛ ከምናምን ጋር መደበላለቅ የለብንም። ይሄ ለሌሎች አምልኮ ነው። እኔ በሂንዱዎች የተለያዩ temple ኣቸው ውስጥ አይታችሁ እንደሆነ አላውቅም። እዛ በጣም ይመለካሉ። መብራት፣ ሻማ ምናምን ያደርጋሉ። አይጦችም አብረው ይበላሉ። አይታችሁ እንደሆነ አይጦች እንትን እያሉ ከዛ አይጥም አብረው ይበላል፣ እነሱም አብረው ይበላሉ። እንደዚህ አይነት መጨማለቅ የለም እዚህ፣ አይደለም እንዴ? ንጹህ የሆነ ነገር ነው ያለን። ጌታ የተባረከ ይሁን። እግዚአብሔር የከበረ ነገር ነው ያለን። የከበረውን እግዚአብሔር እናከብራለን። ክቡሩን እግዚአብሔር እናከብራለን። እሱ የላቀ ስለሆነ፣ ቅዱስ ስለሆነ፣ ሃሌሉያ። የሚገባውን ቅድስና ሁሉ እንኳን ማሟላት ባንችል፣ እንችላለን? አንችልም። እዛ ልክ ላይ መድረስ አንችልም። ግን የምንችለውን እናደርጋለን። የምንችለውን እናደርጋለን። እንደው trash የሆነ ነገር አታድርጉ። ለእግዚአብሔር ነገር ትንሽ ከፍታ እንስጥ። ጠብቀነው እንምጣ። እግዚአብሔር ይገኝልን ደግሞ እና ዓላማችንን አንሳት። የሕያው እግዚአብሔር ቤተ ክርስቲያን ነው። በዚህ ሕያዋን ድንጋዮች ሆነን እንሰራለን ብሎ ይናገራል። ክብር ሁሉ ለእግዚአብሔር ይሁን። እንሰራለን። መሰራት ነው ያለ። አንድ ድንጋይ ጨምረን፣ አንድ ኃይል ጨምረን እንሄዳለን በዚህ ቦታ። ስለዚህ እውነተኛ የሆነ ጩኸት ሲጮህ፣ አሁን ብዙ መዝሙር ዘምረናል፣ ብዙ ነገር ሰምተናል በዚህ ቦታ። በዘመናችን ደግሞ የሰማናቸውን ስብከቶችና እንትኖች እስቲ አስቡ፣ ስንት ይሆናል? ከዚህ የት ይደርሳል ቢተረተሩ? በጣም ብዙ ናቸው። በስንቶቹ ግን ተለወጥን ቢባል እነሱ ቅቡጭ ያሉ ናቸው፣ ትንሽ ናቸው። እነሱም መቁጠር ይቻላል። ያ የሰማነውን ሁሉ ግን የዘመርነውን ሁሉ መቁጠር ይቻላል? በስመ አብ፣ በጣም ብዙ ነው። በጣም ብዙ ነው። እኔማ በጣም ብዙ ብዙ የለፈለፍኩት፣ የዘመርኩት፣ የሰማሁት በጣም ብዙ፣ በጣም ብዙ። እግዚአብሔር ይርዳን። የምንኖርበት ዘመን እግዚአብሔር ያደርግልን። ግን እውነተኛ ጩኸት ግዑዙን እንኳን ትዝ ይላችኋል አይደለ? የኢያሪኮ ግንብ ግንብ እኮ ነው። ግንቡ ላይ ዝም ብላችሁ እየዞራችሁ እየዞራችሁ ከዛ በኋላ ጩሁ ተባሉ። አሁን የሚመስል ነገር አለ። ግንብ ላይ ተጮሆ ምን ይፈጠራል? መንግስቱ ኃይለማርያም እንኳን በጩኸት የፈረሰ የኢያሪኮ ግንብ ብቻ ነው ብሎ ዘብቶ ተናግሯል። ትዝ ይለኛል ይህንን ነገር ሲናገር፣ በጩኸት የፈረሰ ያኛው ብቻ ነው። እውነትም ፈርሷል። ለነገሩ የእግዚአብሔር ቃል ያረጋግጥልናል። በጩኸት የፈረሰ ገብቷችኋል። አልፈርስ ያለው ነገር በሙሉ፣ ግንብ የሆነ፣ ግድግዳ የሆነ፣ ብረት የሆነ ሁሉ በእግዚአብሔር ስም ስትጮህበት ይፈርሳል። በጌታ በኢየሱስ ስም ይፈርሳል። ያፈርስልሃል እግዚአብሔር። ግንቡን ይንድልሃል። ነድሎ አሳይቶናል እግዚአብሔር በቃሉ ላይ። ፀሐይም ቆማለች። ትዝ ይላችኋል። በቃ ቆይ ቆይ አልጨረስንም አለ ኢያሱ። ገና እየተዋጋን ነው። እንዴ፣ እንደዚህም ማውራት ይቻላል እግዚአብሔር? የሚገርም እኮ ነው። ይሄ እግዚአብሔር ቅርብ ነው ወንድሞች፣ ቅርብ ነው እግዚአብሔር። ይሄ አምላክህ ቅርብ ነው። እስቲ አምላክህ ቅርብ ነው በሉልኝ ለወንድሜ ለእህታችሁ። ቅርብ ነው እግዚአብሔር፣ በእውነት የሚሰማ ነው፣ የሚረዳ ነው፣ በቃ የሚመጣ ነው፣ የሚመልስ ነው፣ የሚሰራ ነው፣ የሚለውጥ ነው፣ ኃይሉን የሚገልጥ ነው፣ ክብሩን የሚገልጥ ነው። ይመጣል እግዚአብሔር። ስለዚህ ሩቅ እንደሆነ አይደለም። No, no, no፣ የቅርብ አምላክ ነው። እኔ የሩቅ አምላክ ብቻ አይደለሁም ብሏል። የቅርብ ነኝ። ስለዚህ ጩኸታችን የሚቀይራቸው ነገሮች አሉ። ከእግዚአብሔር ጋር የሚያወርድልን ነገር አለ። ስለዚህ ይሄ ግዑዙን ነገር እንኳን በስጋ ጩኸት አይሁን እንጂ የሚንደው ነገር ነው ያለ። ብዙ ሰዎች በቃ ምድራዊ በሆነው ነገር ላይ እንኳን ጮኸው፣ በእግዚአብሔር ስም ጮኸው የተነሳላቸው የተከናወናላቸው ሰዎች አሉ። መኪና ተበላሽቶባቸው የሄደላቸው ሰዎች ሲመሰክሩ አልሰማችሁ? አንድ ጊዜ ፓስተር ሰይፉ ምን አለ? ነዳጅ አለቀ አለ። በጣም በጣም ወደ 500 ኪሎ ሜትር የሚሆን ቦታ መኪና እየነዳ ሳየው ጋዙ ዜሮ ላይ ወርዷል አለ። ከዛ በልሳን አለ በኃይል ሸራራራ እያልኩ ይጸልያል አለ። እንዴ ባለቤቴ ከጎኔ ተቀምጣለች፣ ምን ነክቶታል ትላለች። እሱ አይቷል እሱን እና እግዚአብሔር እንዲቀጥል ነው መንገዱን። ምክንያቱም እዛ ጋር ምንም gas station የለም። መኪናው gas station እስካለበት ድረስ በባዶ ሄደ። ግዑዙንም ያዛል እግዚአብሔር። ሃሌሉያ፣ ያዛል። ይሄ ራሱ ሲናገር የሰማነው ምስክር ነው። በብዙ ግዑዝ የሆኑ ነገሮቻችን ላይ እግዚአብሔር ተነስቷል። ግዑዝ ያልሆነውንማ እንዳውም ያዘዋል። እሱንማ በኃይል ነው የሚያናግረው። እሱንማ ያናግረዋል። እግዚአብሔር ተራራዬን ምን አደረገው? አናገረው ይላል ዘማሪው። አናገረው። ተራራህን ያናግረዋል እግዚአብሔር። ተራራሽን ያናግረዋል።
ውስብስብ ያለብህን ጭልምልምት የተጠላለፈውን ነገር እግዚአብሔር ይፈታታዋል፣ ይገባበታል። እግዚአብሔር ይችላል። እግዚአብሔር ብርቱ፣ እግዚአብሔር ኃያል፣ እግዚአብሔር ሁሉም በሁሉ የሆነ፣ ሁሉ የሚታዘዝለት የሚገዛለት አምላክ እግዚአብሔር ክብር ለስሙ ይሁን። ሃሌሉያ። ለሌላው ሰው ግራ ሊሆንበት ይችላል። አንተ የምትጮህበት ነገር እንደ አሁን ይሄንን መጮህ ትቶ ለምን እንደዚህ አያደርግም አታደርግም ሊልሽ ይችላል፣ ሊልህ ይችላል ሰው። አንተ ግን የለመድከውን አድርግ ወንድሜ፣ የለመድሽውን አድርግ። ስትጮህ ነገሮች ይቀየራል። ትዝ ይላችኋል እነዛ አገልጋዮች፣ ማርያም ሄደችና ወይን እኮ ምን አደረገባቸው? አለቀባቸው አለቻቸው። ከዛ በኋላ ሄደችና አገልጋዮቹን የሚላችሁን አድርጉ አለች። የሚላችሁን አድርጉ። ገና እኮ ምንም አላለም እሱ። ከዛ መጣና ውሃ ሙሉት ነው ያለው እሱ። ውሃ ሙሉት። አሁን እነሱ ጠጅ አሳላፊዎች ናቸው፣ ወይን ጠጅ የሚቀዱ ናቸው። ያለቀው ነገርና lack የሆነው ነገር ወይን ጠጅ ነው እንጂ ውሃ አይደለም። እና ውሃ ቅዱ ሲባሉ አገልጋዮቹ መጀመሪያ ምን ተነግሯቸዋል? የሚላችሁን አድርጉ። የእግዚአብሔር ቃል የሚላችሁን አድርጉ ወንድሜ። ሄዱ። እነዚህ ሰዎች በጣም በጣም የታዘዙ ሰዎች ናቸው። Effective ነገር ሆነ አይደለም እንዴ? ስራ ተሰራ፣ ስራ ተሰራ። ያ ተአምራት ቦታ ወሰደ። ያ ሀፍረት ከዛ ቤት ላይ ተነሳ። ሀፍረትህን ያነሰዋል እግዚአብሔር። ሃሌሉያ። ሞኝነት የሚመስል ጩኸት ስትጮህ እግዚአብሔር በዛ ውስጥ ጣልቃ ይገባል። ስለዚህ አገልጋዮቹ ቆመው፣ ቁሙ ብለው በከበረው በሰማይና በምድር አምላክ ፊት ቆመው ይህንን ነገር ሲያዙ፣ እነዛ ታዘው ሲያደርጉ ነገሮች መከናወን ጀመሩ። ይኸውላችሁ ቁሙ ሲባል ቁሙ፣ የምትችሉ በቃ እግራችሁ የሚቆም ማለት ነው። ወይም ያልደከማችሁ ወይም የተለያየ ነገር ከሌለባችሁ ቁሙ፣ ለእግዚአብሔር ቁሙ። ለማንም አይደለም፣ ሰውየው ስላለ አይደለም። አንተ ቁም፣ አንቺ ቁም። ለማን ነው የምትቆመው? ለእግዚአብሔር። ምን ልታደርገው? Honor ልታደርገው። ይኸውላችሁ እዚህ ጋር የሚደረጉ ነገሮች በሙሉ ከ100 90 ልበል፣ ምናልባት አንዳንድ ነገሮች ስለሚጨማመሩ ማስታወቂያውን የምንቆም እንዴ እንዳትል፣ አብዛኛው ነገር ማንን ልናከብር ነው የመጣን? እግዚአብሔርን ነው። የእግዚአብሔርን ስም ልንጠራ ነው። ስለዚህ እግዚአብሔር የሚፈልግብን ነገር፣ የሚለንን ነገር ሆነን እግዚአብሔር ሊያደርሰን ወደምንፈልገው ቦታ ደርሰን ብንሄድ አይሻለንም? ካልሆነማ እዚህ ጋር መምጣታችን ምን ጥቅም አለ? ስለዚህ መንፈሳዊ እንሁን፣ እንቀየር። ስለዚህ ኃይላችን ሞገሳችን ለእግዚአብሔር በመገዛት የሚመጣ ነው። የእግዚአብሔርን ሐሳብ በማምጣት ወደ ሕይወታችን መቀበላችንን መስማማታችንን በማሳየት harmonized በሆነ አምልኮ ውስጥ እግዚአብሔር ይገኛል። ስለዚህ ወደ መጽሐፍ ቅዱስ የተጻፉ ሐሳቦች ልባችንን እንመልስና focus አድርገን እንቀጥል ለማለት ፈልጌ ነው። ወደዚህ በመጽሐፍ ቅዱስ ውስጥ ከተጻፉ ጥቅል ታሪካዊ ጸሎቶች ይሄኛውን ጸሎት ነው የሚለው። በርዝመታቸው ከታወቁ ጸሎቶች ይሄኛው ረዥም ጸሎት ነው እና ረዥም ጸሎት ነው እና ሰዎቹ ሲያጉረመርሙ አታዩ። ይሄ ጸሎትም የሚያቋርጠው ራሳቸው ንስሐ ገብተው ማድረግ የሚገባቸውን እስከሚያደርጉ ድረስ 3 ሰዓት ጸልየው፣ 3 ሰዓት ዘምረው አምልከው፣ 3 ሰዓት ተናዘው ነው የሄዱት። መቼ 3 ሰዓት ተናዛችሁ እንደምታውቁ አላውቅም። የለንም አይደለም እኛ 3 ሰዓት የምንናዘዘው ኑዛዜ የለንም እኛ። እነዚህ ሰዎች ግን 3 ሰዓት ተናዘዙ፣ 3 ሰዓት ደግሞ አመለኩ። እኛ እዚህ 45 ደቂቃ ነው የምናመልከው። አንድ ሰዓት አቁነጥንጦ ነው የምንጨርሰው። በዛ ምናምን ተብሎ ማለት ነው። አልገባንማ፣ ውስጡ እኮ አልገባንም እንጂ ስንገባ እንጠፋለን እኛም እኮ። እነዚህ ግን 3 ሰዓት ያመልካል። 3 ሰዓት በጾም ጸሎት ነው ደግሞ የመጡት። ያ በቃ ያ የተራበ ማንነት መንፈሳዊ እርካታን እየበላ በቃ እግዚአብሔርን ማክበር ጀመረ። እግዚአብሔር ወደዚህ መለወጥ ያምጣን። Shift እናድርግ። ይሄ ስጋ ስጋ በስጋ ከሆን አይሆንም እና እግዚአብሔር ወደ መንፈስ ካመጣን ግን ነገሮች ይቀየራሉ። ስለዚህ ያንን አምልኮ ጊዜ በሙሉ ስምጥጥ አድርገው ጨረሱ እና በዚህ የጾም ጸሎት ወቅት ሲጸልዩ እነዚህ ሰዎች ጸሎታቸው ምን ሆኗል? ተቀይሯል። ቁመናቸው ተቀይሯል። ልባቸው ተቀይሯል። መንፈሳቸው ተቀይሯል። እግዚአብሔር ወደዚህ ቤት ስንገባ የተቀየረ ማንነት ያምጣልን። በእስራኤል ልማድ፣ ይህንን ሀሳብ ከጽሁፎች ውስጥ ነው ያገኘሁት። በእስራኤል ልማድ ሕዝብ ቆመው እግዚአብሔርን ይባርካሉ፣ ቆመውም ደግሞ በረከት ይቀበላሉ። ስሙ የከበረ ስለሆነ ቆመው ይባርኩታል፣ ቆመው ደግሞ እግዚአብሔርን ያሞጋግሳሉ። ይሄ መንፈሳዊ ስርዓታቸው ውስጥ ያለ ነው። አንዳንድ ጊዜ ለምንድን ነው የምንቆመው ብላችሁ ለምታስቡ ሰዎች ይሄ በእስራኤል ልማድ ነው።
በእስራኤል ልማድ ቆመው እግዚአብሔርን ይባርካሉ፣ ቆመው በረከት ይቀበላሉ። ስሙ የከበረ ስለሆነ ቆመው ይባርኩታል እግዚአብሔርን፣ ቆመው ደግሞ እግዚአብሔርን ያሞጋግሱታል፣ ይወድሱታል። ይሄ ከአምልኳችን ጋር የተያያዘ እንደሆነ ለማሳየት ነው። ከተከበረው አምላክም ደግሞ ቆመው በረከቱን ከአገልጋዮቹ ከካህናት ደግሞ ይቀበላሉ። በዘኍልቍ ላይ እንደተጻፈ ማለት ነው። ብዙ ሰዎች በረከት ሳልወስድ ሄድኩ ይላሉ። አንዳንድ የገባቸው ሰዎች አሉ። እነዚህ ነገሮች የገባቸው ሰዎች አሉ በጉባኤያችንም መካከል። እና የእውነት በእግዚአብሔር ስም ከተባረካችሁ ተባርካችሁ ነው የምትቀሩት። እናንተ ብቻ አሜን ስትሉ ይሆናል ነገሩ። ይሄ አሁን በረከት ምን ያስፈልጋል ካልክ ደግሞ ምንም አታገኝም። ምንም እንደዚሁ መሄድ ነው። ምንም ችግር የለውም። እሱ ለሚያምን ስንቱ ይቻላል? ሁሉ ይቻላል። ከሚያምኑ ሰዎች ጋር ነው ነገሩ የሚሰራው። ነገር ግን በዘኍልቍ 6 ከ22 እስከ 27 ላይ ስትመለከቱ እግዚአብሔር ሙሴን እንዲህ ብሎ ተናገረው ይላል። ለአሮንና ለልጆቹ ንገራቸው፣ የእስራኤልን ልጆች ስትባርኳቸው እንዲህ በሏቸው ይላቸዋል እግዚአብሔር። እግዚአብሔር ይባርክህ፣ እግዚአብሔር ይጠብቅህ፣ እግዚአብሔር ፊቱን ያብራልህ፣ እግዚአብሔር ይራራልህ፣ እግዚአብሔር ፊቱን ወደ አንተ ያንሳ፣ እግዚአብሔር ሰላምን ይስጥህ። እንደዚህ በሉና ባርኳቸው አለ እግዚአብሔር። እንዲሁ ስሜን በእስራኤል ልጆች ላይ ያደርጋሉ፣ እኔም እባርካቸዋለሁ አለ እግዚአብሔር። እናንተ አገልጋዮች ምን ታደርጋላችሁ? ትባርካላችሁ፣ ትባርኳቸዋላችሁ። እኔ ደግሞ ምን አደርጋቸዋለሁ አለ? እባርካቸዋለሁ። አያችሁ፣ የእግዚአብሔር እጅ ላዩ ላይ ያርፋል ማለት ነው። አሜን ስንል ሰብሰብ አድርገን ወደ ቤታችን ይዘን እንገባለን ማለት ነው። ክብሩን ያየና የተረዳ በእርሱ ፊት ቆሞም አይቀርም፣ ይደፋል። በራእይ ምዕራፍ 1 ከቁጥር 12 ጀምሮ ያለውን ሐሳብ እናነብና በዚህ ላይ መጠቅለል እፈልጋለሁ። በጣም deep የሆኑ ሐሳቦች ስለሆኑ ማለት ነው። በራእይ ምዕራፍ 1 ላይ ስትመለከቱ ልክ የእግዚአብሔርን ማንነትና ሕልውና ሲረዳ ትመለከታላችሁ። ዮሐንስ በፍጥሞ ደሴት ላይ ሆኖ ማለት ነው። ሰውየው በአስቸጋሪ ሁኔታ ውስጥ እያለፈ የነበረ ቢሆንም እግዚአብሔር ያንን የሚያስረሳ ሕልውናውን ወደ እሱ ሲያመጣለት ትመለከታላችሁ። እግዚአብሔር ይድረስልን መቼም። አንዳንድ ጊዜ ችግሮቻችን ናቸው በጣም ከብደው በጣም ጭንቅላታችንን የሚያዞሩ፣ ግን እግዚአብሔር ጋር ስንደርስ እኮ ችግር በሙሉ ይረሳል። ችግር በኮረኮንች፣ ሃሌሉያ። እኛ ከእግዚአብሔር ጋር፣ ከእግዚአብሔር ሐሳብ ጋር ተዋህደን የምንሄደው። ሰውየው እዛ ቦታ በእስር ቤት ውስጥ እያለ እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩ። በጌታ ቀን በምን ነበርኩ ይላል? በጌታ ቀን በምን ነበርኩ? በመንፈስ ነበርኩ። በኋላዬም የመለከትን ድምፅ የሚመስል ታላቅ ድምፅ ሰማሁ። እንዲሁም የምታየውን በመጽሐፍ ጽፈህ ወደ ኤፌሶንና ወደ ሰምርኔስ፣ ወደ ጴርጋሞን፣ ወደ ትያጥሮን፣ ወደ ሰርዴስ፣ ወደ ፊላደልፊያ፣ ወደ ሎዶቅያ፣ በእስያም ወዳሉት ሰባቱ አብያተ ክርስቲያናት ላክ አለኝ ይላል። የሚናገረኝንም ድምፅ ሰማሁና ድምፅ ለማየት ዘወር አልሁ። ዘወርም ብዬ ሰባት የወርቅ መቅረዞች አየሁ። በመቅረዞቹም መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው፣ ደረቱንም በወርቅ መታጠቂያ የታጠቀ ነበረ። ራሱና የራሱም ጠጉርም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበረ። ድምፁም እንደ ብዙ ውሃዎች ድምፅ ነበረ። በቀኝ እጁም ሰባት ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱ በኃይል እንደሚያበራ እንደ ፀሐይ ነበረ። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ምን ሆንኩ? ምን መሆን ይችላል? አሁን ይሄንን ነገር እንኳን እዚህ ጋር የተጻፉትን ነገሮች እንኳን መግለጽ የሚችል ሰው ያየ ሰው ብቻ ነው። ያየ ብቻም አይደለም፣ በመንፈስ ያየ ሰው፣ በመንፈስ ይሄንን እንኳን ለመጻፍ። ምክንያቱም አሁን ዛሬ ምን ሆነ እዚህ church ላይ ዛሬ ከፕሮግራም ተጀምሮ እስከሚጨረስ ተብሎ አንድ ሰው ውጭ አግኝቶ ዛሬ ቢጠይቃችሁ ስንቱን እንደምትነግሩት አላውቅም። ሽምድድ አድርጋችሁ ስብስብ አድርጋችሁ ወደ ስንት ደቂቃ ነው የምታመጧት? ወደ 1ና 2 ደቂቃ ነው የምታመጧት ነገሯን በሙሉ። በጣም እኮ ብዙ ነገር ነው የሆነው እዚህ ቤት ውስጥ ዛሬ ከመጣን ጀምሮ። ይሄ ሰውዬ ግን ውስጡ ታተመለት። እግዚአብሔር የሰማነውን ሐሳብ በውስጣችን ያትምልን።
ያትምልን። የሰማነውን ድምፅ፣ የሰማነውን እውነተኛ የእግዚአብሔር ሐሳብ እግዚአብሔር በውስጣችን ላይ ያትመው፣ በመንፈሳችን ላይ ያትመው። አሜን በሉ። ይሄ በጣም አሜን የሚያሰኝ ነገር በውስጣችን ያትመው። ይሄ ሰውዬ ታትሞበት ነው። ልብሱን ይናገራል፣ ጸጉሩን ይናገራል፣ እግሩን ይናገራል፣ እሳቱን ይናገራል። በቃ የሆነውን ነገሮች በሙሉ እየከፋፈለ በትክክል ይናገራል። እሱም ከመጀመሪያው ጀምሮ በመንፈስ ስለነበረ ነው። እግዚአብሔር በመንፈስ ያድርገን፣ በመንፈስ ያድርገን። ያ ክብሩን ያየውን ነገር ነው የሚያወራው። እዚሁ መጽሐፍ ላይ ምዕራፍ 4 ላይ በምትሄዱ ጊዜ በዚሁ ይሄ ዮሐንስ ምን ይላል? ከዚያም በኋላ አየሁ ይላል። እነሆም በሰማይ የተከፈተ ደጅ እንደ መላእክትም ሆኖ እንደ መለከትም ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለኝ ይላል። ወዲያው በምን ነበርክ ይላል እንደገና ወዲያው በመንፈስ ነበር። አያችሁ፣ ቁልፉ እዚህ ጋር ነው። ወዲያው በምን በመሆን? በመንፈስ መሆን። መንፈሳዊ ነገርን ለመረዳት በመንፈስ መሆን። ወደ መንፈሳዊ ቤት ስንመጣ በመንፈስ መሆን። ቶሎ ብላችሁ ትራክ አድርገው በቃ ወደዛ እሳት ውስጥ መግባት ነው። ልክ በመንፈስ ስትሆኑ መንፈሳዊ ነገር መከፈት ይጀምራል። ሰው ያላየውን ነው እናንተ የምታዩት። አሁን እኮ እዛ ጋር የነበረ ጠባቂ ምናምን ምናምን ብዙ ሰው ነው እኮ ያለው። እዛ እስር ቤት ነው፣ ብዙ እስረኞችም አሉ። ሁሉም አላዩም። ዮሐንስ ያየውን አላዩም። ዮሐንስ ብቻ ነው ያየው። ስንት ሰው እዚህ ቤት ውስጥ ዛሬ የሆነውን ነገር ያየ እንዳለ እኔ አላውቅም። እግዚአብሔር ግን አይናችንን ይክፈት፣ በጌታ በኢየሱስ አይናችንን ይክፈት። ብዙ ነገር ነው የሚሆነው፣ ብዙ ነገር ነው የሚሰራው፣ ሰማያዊ ነገር ግን የሚያዩ ሰዎች በመንፈስ የሆኑ ሰዎች ናቸው። በመንፈስም ነበርኩ፣ እነሆም ዙፋን በሰማይ ቆሟል። በዙፋኑም ላይ ምን ነበረ ይላል? ተቀማጭ። በዙፋኑ ላይ፣ ምዕራፍ 4 ነው ማነበው፣ ራእይ ምዕራፍ 4። በዙፋኑም ላይ ምን ነበረ? ተቀማጭ ነበረ። ተቀምጦም የነበረው በመልኩ የኢያስጲድና የሰርዲዮን ዕንቁ ይመስል ነበረ። በመልኩም መረግድን የመሰለ ቀስተ ደመና በዙፋኑ ዙሪያ ነበረ። በዙፋኑ ዙሪያም 24 ዙፋኖች ነበሩ። በዙፋኖቹ ላይ ነጭ ልብስ ለብሰው በራሳቸውም የወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበረ። እያንዳንዱ ነገር ነው የሚያየው። እግዚአብሔር ዓይናችንን ይክፈት። እስቲ እንቆምና እንጸልያለን። ይበቃናል። ራባዶና እነዚህን ሽማግሌዎች ያያል በዛ ቦታ ላይ። ከዙፋኑም መብረቅና ድምፅ ነጎድጓድም ይወጣል። በዙፋኑም ፊት ሰባት የእሳት መብራቶች ይበሩ ነበረ። እነርሱም ሰባቱ የእግዚአብሔር መናፍስት ናቸው። በዙፋኑም ፊት ብርሌ የሚመስል የብርጭቆ ባህር ነበረ። በዙፋኑም መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሉባቸው አራት እንስሶች ነበሩ። ፊተኛውም እንስሳ አንበሳን ይመስላል። ሁለተኛውም እንስሳ ጥጃን ይመስላል። ሶስተኛውም እንስሳ እንደ አንበሳ ፊት ነበረው። አራተኛውም እንስሳ የሚበረውን ንስር ይመስላል። አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው። በዙሪያቸውና በውስጣቸው ዓይኖች ሞልተውባቸዋል። ቅዱስ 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 የነበረውና ያለው የሚመጣውም ሁሉን የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። እንስሶቹም በዙፋን ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋና በሰጡት ጊዜ 24ቱ ሽማግሌዎች በዙፋን ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው ምን አደረጉ ይላል? ሰገዱ። የሚያሰግድ ነው የሚያዩት ነገር። ጌታችንና አምላካችን ሆይ፣ አንተ ሁሉን ፈጥረሃል፣ ስለ ፈቃድህም ሆነዋልና ተፈጥረውማል። ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ። ክብር፣ ምስጋና፣ ውዳሴ፣ ኃይል ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያስቀምጣሉ። ምን አይነት የከበረ ቦታ ነው!
እግዚአብሔር ይህንን መረዳት ያምጣልን። እስቲ እጆቻችሁን አንስታችሁ ጸልዩ። እግዚአብሔር ሆይ፣ እኔ ዓይኔ እንዲከፈት እፈልጋለሁ ብላችሁ ጸልዩ። ዓይን መከፈትን እፈልጋለሁ በሉት። እሱ የከበረ ጌታ ነው። ከምድር ጫፍ እስከ ጫፍ ከፍ ያለ፣ ሊከበር የሚገባው እንደሱ ያለ የለም። ስሙ ይከበራል። ክቡር ነህ ይባላል። አንተ ትልቅ ነህ ይባላል። እንባርካለን። እስቲ ባርኩ እግዚአብሔርን። በእውነት አንተ ትልቅ ነህ በሉት እግዚአብሔርን። የገባችሁን ያክል እግዚአብሔር አንተ ትልቅ ነህ፣ በፍጥረትህ ትልቅ ነህ፣ በስራህ ትልቅ ነህ፣ ግዙፍ ነህ አንተ በሉት እግዚአብሔርን። ሃሌሉያ። ይባረክ የአምላካችን ፊት፣ የአምላካችን ስም። Stand up and bless the Lord, the Lord your God, from everlasting to everlasting. Blessed be your glorious name, which is exalted above all blessings and praises ይላል። ከምስጋናዎች በላይ exalt ተደርጎ በጣም ከፍ ያለ ልቆ ሊደረግ የሚገባው ምስጋና ለአንተ ስም ይሁን ብለው እግዚአብሔርን ይባርካሉ። እስቲ ባርኩ እግዚአብሔርን። በእርግጥ እርሱ እግዚአብሔር አምላክ በበረከት የተሞላ እንጂ ባራኪ ብቻ አይደለም፣ ብዙ በረከት ያለው ነው። እሱም ይባረካል። እኛም ባራኪ ብቻ አይደለም። የእኛ የእግዚአብሔርን መባረክ ደግሞ የእሱን ታላቅነት መግለጽ ማለት ነው። የእሱን ክብር መግለጽ ማለት ነው። ድንቅ ስራውን፣ የክብሩን ግርማና ጥልቀት፣ ከዘላለም እስከ ዘላለም ገዢና ባለስልጣንነቱን በቃ እውቅና መስጠታችን ነው። እውቅና ስጡት። ጨረሳችሁ? ተናገሩ የእግዚአብሔርን ትልቅነት። አንተ ብቻ እግዚአብሔር ነህ። ሰማዩንና የሰማያት ሰማይን ሰራዊታቸውን ሁሉ፣ ምድሩንና በእርሷ ያሉትን ሁሉ፣ ባህሩን በእነርሱ ውስጥ ያሉትን ፈጥረሃል። ሁሉንም ሕያው አድርገኸዋል። የሰማዩም ሰራዊት ለአንተ ይሰግዳሉ። አንተ እግዚአብሔር አምላክ ነህ። አንተ እግዚአብሔር አምላክ ነህ። ብቻውን ሰማያትን የሰራ። ሃሌሉያ። ይሄ ተለጦ እኛ በስንት ሰዓት በረን ከዚህ ኢትዮጵያ እንኳን ለመድረስ ስንት ሰዓት? አውስትራሊያ መሄድ 3 ሰዓት እንበራለን። ይሄን ሁሉ ሰማይ የዘረጋ። ሃሌሉያ። You alone, you alone, you have made heaven, the heaven of heavens, with all their hosts, the earth and that is on it, the seas, ባህርን, and all that in them, በባህር ውስጥ የሌለ አይነት ፍጥረታቶች እነዛን በሙሉ፣ and you preserve them all, and hosts of heaven worship you. You are the Lord. You are the Lord. ልትከበር የሚገባ አምላክ ነህ አንተ፣ ጌታ ነህ። ይሄንን ስም ነው የሚዋጁት፣ የሚባርኩት። ሊባረክ ይገባዋላ፣ ሊመሰገን ይገባዋላ፣ ሊጠራ ይገባዋላ። ሃሌሉያ። ክብር ሊሰጠው ይገባላ። ምን አንደበት ይግለጠው? ምን አንደበት? የገባንን ያህል ብቻ እኮ ነው የምንናገረው። የገባንን ያህል። ይሄ እኮ የሚያስጮህ ነው። ይሄ እኮ የሚያሰግድ ነው። ይሄ እኮ ክብር የሚያሰጥ ነው። ብዙ ምስጋና፣ ብዙ አምልኮ፣ ብዙ አምልኮ፣ ብዙ አድናቆት፣ ብዙ አድናቆት ለዚህ ጌታ። ሃሌሉያ። Wonder wonder ልናደርጋቸው የሚገባ ነገሮች ናቸው። ሃሌሉያ። ይኸውላችሁ እነዚህን ሰዎች የያዛቸው ነገር ነበረ። አብዛኞቹ በከበቧቸው በባቢሎናውያን አማልክትና ባህል ውስጥ ተዘፍቀው ተይዘው ነበረ። እግዚአብሔር ግን እየሰባበረላቸው ነው። ዛሬ እየሰባበረላቸው። ሃሌሉያ። አንተ ነህ የእነዚህ ሁሉ ፍጥረት አስገኝ ይሉታል እግዚአብሔር። እግዚአብሔር ሕያው እግዚአብሔር፣ ኃያል እግዚአብሔር፣ ኃያል እግዚአብሔር፣ ኃያል እግዚአብሔር። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እጆቻችሁን አንሱ። ሃሌሉያ፣ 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 ሃሌሉያ። በአንተ መንፈስ ውስጥ ሃሌሉያ እንሆናለን። ጌታ እግዚአብሔር አባት፣ በእውነት አንተ የምትታይ ነህ፣ የምትከብር ነህ፣ የምትነግስ ነህ። ብዙ ውዳሴ፣ ብዙ ቅዳሴ፣ ብዙ ክብር፣ ብዙ እልልታ፣ ብዙ ስግደት የሚገባ ነህ አንተ።
አይኖቻችንን ክፈትልን። ሃሌሉያ። አይኖቻችንን ክፈትልን። ሃሌሉያ። ወደ አንተ ህልውና ውስጥ እንድንገባ፣ በዛ መጠን በተረዳነው መጠን እንድናመልክ፣ ለአንተ ግንባራችን መሬት እንዲነካ፣ እንድንነጠፍ፣ እጃችን እንዲነሳ፣ እንድንቆም፣ ጌታ እግዚአብሔር አባት እንድንወዛወዝ፣ ለአንተ የሚገባውን ሁሉ ነገር ለማድረግ ወደሚያስችል አቅም እንድንሄድ በጌታ በኢየሱስ ክርስቶስ ስም እንድትረዳን እጸልያለሁ። መንፈስህ ያግዘን ጌታ እግዚአብሔር። እርዳታ ከኛ ጋር ይሁን። ሃሌሉያ፣ ሃሌሉያ። ስለ ጌታ ክብር እንሰጣለን።